አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች፣ subscribe፣ share በማድረግ እንድታበረታቱን እንጠይቃችኋለን። ጀዛኩሙላህ ኸይር። እንግዲህ በዛሬው ፕሮግራማችን ያሰናዳነው ኢንሻአላህ ስለ ኢባዳ ነው፣ ወይም ደግሞ ኢስላማዊ ኢባዳዎችን በተመለከተ ነው። በውሏችን ውስጥ ምን አይነት የኢባዳ ተግባሮችን መፈጸም እንዳለብን አላህ ሱብሓነሁ ወተዓላ በቁርአኑ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደዘገቡልን፣ ሶሒህ በሆኑ ሐዲሶችም እንደተዘገበልን አንዳንድ ትንሽ ሰርተን ብዙ የምናተርፍባቸው የኢባዳ ስራዎች አሉ፣ ወይም የኢባዳ ተግባሮች አሉ። ከነዛ ውስጥ የተወሰኑትን መርጠን ኢንሻአላህ ሁላችንም ባያለንበት፣ በስራ ቦታ የሚሆን፣ በቤት ውስጥ የሚሆን፣ በያለንበት፣ በመንገድ ላይ የሚሆን፣ በጉዞ ላይ ልንሆን እንችላለን። ባለንበት ሁሉ በቀላሉ እነዚህን የኢባዳ ተግባራት በማድረግ ከአላህ ትልቅ ምንዳን ማግኘት እንችላለን ማለት ነው። እንግዲህ ከነዚህ ምግባራት ወይም ደግሞ ከነዚህ ቀላል ከሆኑ ግን ትልቅ ሐሰና፣ ትልቅ ምንዳ ከሚያስገኙ የኢባዳ፣ ኢስላማዊ ኢባዳ ተግባራት መካከል የተወሰኑትን እንመልከት። የመጀመሪያው በሐሳብ አላህ ሱብሓነሁ ወተዓላ እሱን ለሚፈሩት ባዘጋጃት የጀነት ጓዳዎች ውስጥ መዘዋወር። ሱብሃነላህ፣ በህልም፣ በኢማጂኔሽናችን ማለት ነው። በኢማጂኔሽናችን ጀነት ውስጥ መግባት፣ ጀነት ውስጥ ያለውን ነገር ማሰብ፣ በዛ ውስጥ በጀነት ጓዳዎች ውስጥ መዘዋወር፣ አላህ ሱብሓነሁ ወተዓላ ይህንን ጀነትን እንዲወፍቀን መመኘት፣ ይሄ አንድ የኢባዳ ተግባር ነው። ምክንያቱም በዲናችን ላይ ያጠነክረናል፣ ኢማናችንን ያጠነክረዋል ተብሎ ስለሚታሰብ ነው። ሌላው አንድን ጊዜ ከአንድ በላይ ለሆነ የአምልኮ ስራ መጠቀም። ሱብሃነላህ፣ አንድን ጊዜ ከአንድ በላይ ለሆነ የአምልኮ ስራ መጠቀም ማለት እንግዲህ የተለያዩ የአምልኮ ስራዎችን በአንድ ጊዜ መፈጸም፣ እየጾምን፣ እየሰገድን፣ ዘካን እየሰጠን፣ አስፈላጊውን መልካም ምግባራት እያደረግን በምንሄድበት ጊዜ ትልቅ የአላህን ትልቅ ምንዳ እናገኛለን ማለት ነው። ሌላው ቤተሰባዊ ጉብኝት። ቤተሰባዊ ጉብኝት ማለት ዘመዶቻችንን፣ ቤተሰቦቻችንን መጎብኘት፣ መዘየር። ሌላው ከትርፍ ንግግር መቆጠብ፣ በምትኩም ዚክርን፣ ቁርአንንና መልካም ንግግርን መጠቀም። ሌላው ነቢያዊ ሱናዎች ላይ ማዘውተርና መጽናት። በየዕለቱ የተወሰነ ጊዜ የእግር እንቅስቃሴ ማድረግ። ሱብሃነላህ። በተገኘው ክፍት ጊዜ ቁርአንን ማንበብ። በሰው ላይ ያለን ዕዳ መሰረዝ ወይም መተው፣ አፉቱ ሊላህ ማለት ለአላህ ስል ትቻለው ማለት፣ ዕዳን መሰረዝ ለዛ ሰው ትልቅ relief ነው የሚሰጠው። ዕዳን መተው ትልቅ relief ነው የሚሰጠው። ሌላው ቁርአናዊ ትውልድን ማፍራት፣ መንገደኛን መርዳትና ወደ ሀገሩ መሸኘት። መንገድ ላይ ብዙ አይነት የተቸገሩ ሰዎች አሉ። እነሱን መርዳት፣ ወደ ሀገራቸው እንዲመለሱ ከፈለጉ መሸኘት። በየመንገዱ እኮ ብንመለከት ሀገር የምገባበት 20 ብር ጎሎኝ ነው የሚሉ ብዙ የተቸገሩ ሰዎች አሉ። አላህ በሰጠን በረዘቀን ያህል እነዚህን ሰዎች በተቻለን መጠን መርዳት፣ ማመቻቸት፣ ሌላው ቢቀር የታክሲ ቦታን መጠቆም፣ ሌላው ቢቀር ይህ ራሱ ትልቅ ምንዳ አለው ማለት ነው። ተንቀሳቃሽ ስልክን በመጠቀም ኢስላማዊ አገልግሎት ላይ መሳተፍ፣ ምክንያቱም የዳዕዋ ስራ ነው፣ የኢባዳ ስራ ነው። Text መላክ፣ ሐዲሶችን መላክ ለጓደኞቻችን፣ ጁምዓ ላይ የሆነ እስላማዊ ይዘት ያለው text መላክ ለዘመዶቻችን ማስታወስ፣ አላህን ማስታወስ። በየቀኑ መጀመሪያ ላይ መመጽወት፣ ጠዋት ስንወጣ ከቤታችን መንገድ ላይ ለሚገኙ ለተቸገሩ ወገኖቻችን ሰደቃ መስጠት፣ በአላህ መንገድ ላይ መስዋዕት ለመሆን አላህን ከልብ መጠየቅና መዘጋጀት፣ ንያ ማድረግ፣ አላህን ደግሞ መጠየቅ፣ ዘመዶችንና ጓደኞችን መጠየቅ፣ ቅድም እንዳልነው ቤተሰባዊ ጉብኝት የሚለው ውስጥ ሊጠቃለል ይችላል። በአዲስ መልካም ስነ ምግባር መዋብ፣ ሱብሃንአላህ፣ አዲስ መልካም ስነ ምግባር ውስጥ ቆንጆ ያደርገናል። በመስጂድ ግንባታ ላይ መሳተፍ፣ አህለል ኸይር መሆን፣ ስራን ለአላህ ብቻ አጥርቶ መስራት፣ መስጂድ ውስጥ ምክር መለገስ ወይም ዳዕዋን ማድረግ፣ በምግብ በልብስና በመጠጥ አጠቃቀም ሚዛናዊ መሆን። አላህ አባካኞችን አይወድም። ቁጥብ መሆን፣ ሚዛናዊ መሆን፣ ምግብን እንደ ከአቅማችን በላይ አለማግበስበስ፣ extravagant አለመሆን፣ በተቻለው የነቢዩ ሱናንም እንግዲህ በምናደርግበት ጊዜ ይህ ነገር ይቀረፋል ማለት ነው። ከአቅምህ በላይ ለምን ልብስ ትገዛለህ? የሚያስፈልግህን ያህል ትገዛለህ። ከዛ በዘለለ በጣም አባካኝ መሆን አያስፈልግም። በሁሉ ነገር ላይ ሙስሊም ቁጥብ ነው። ሙስሊም ሚዛናዊ ነው። አንተ እዚህ ጋር ስትለብስ የሚለብሱት አጥተው በየጎዳናው በብርድ የሚጎሳቆሉ ወንድም እህቶች እንዳሉ አስብ። ሙስሊም ሚዛናዊ ነው። ሳምንታዊና ወርሃዊ ዓላማችንና ፕሮግራማችን መንደፍና መተግበር፣ በፕሮግራም መንቀሳቀስ፣ መጨነቅ አይደለም። ነገን ለማስተካከል እዚህ ጋር ዛሬ ላይ መጠበብ አይደለም፣ መጨነቅ አይደለም። ግን planned መሆን፣ አላህ ነው የሚያውቀው እያልክ ነገን አላህ ነው የሚያውቀው ብለህ ዛሬ ላይ ለነገ ትግበራ ፕላን ታደርጋለህ ከአላህን ይዘህ። ነቢዩ ዓለይሂ ሰላቱ ሰላም ምንድን ያሉት? አንድ ሰው ወደ እርሳቸው መጥቶ ያ ሙሐመድ፣ ግመሌን ፈትቼ በአላህ ልወከል ሲላቸው፣ አንተ ሰው ግመልህን እሰር በአላህ ተመካ ነው ያሉት። ይህም ምን ማለት ነው? ራስህን ዝግጁ አድርግ፣ ጥንቃቄዎችን አድርግ፣ pre-planned ሁን፣ schedule ይኑርህ፣ ግን ደግሞ አላህን ያዝ እንጂ ዝም ብለህ ራስህን ሜዳ ላይ በትነህ ተወኩል አለላህ ብትል ይሄ በእስልምና አይወደድም። በእስልምና የሚወደደው ሰዎች ትጉ እንዲሆኑ፣ በስራቸው ታታሪ እንዲሆኑ፣ ስለ ነጋቸው እንዲያቅዱ፣ ግን እንዳይጨነቁ፣ እንዲያቅዱ፣ ዝግጁ እንዲሆኑ፣ ታታሪና ትጉ ሙስሊም መሆን ማለት ነው። ኢንሻአላህ እያልክ አደርገዋለሁ ሳይሆን ኢንሻአላህ አላህ ካለ አደርገዋለሁ እያልክ እቅድህን መንደፍ፣ ፕሮግራሞችህን፣ ዓላማዎችህን መንደፍና መተግበር። ሌላው ልጅና ሚስት እንዲሁም አጠቃላይ ቤተሰብን በኢስላማዊ ስርዓት ማሳደግ። መልካም ለዋለልህ ሰው ጀዛኩሙላህ ኸይር፣ አላህ በመልካም ይመንዳ። እንግዲህ ወይም አላህ ምንዳህን በመልካም አድርጎ ይክፈልህ እንደማለት ነው።
ያገኘኸውን ሙስሊም ወንድምህን መተዋወቅ፣ የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ ማንበብ፣ ሌላ fiction ኦችን ከማንበብ፣ ዓለማዊ ልቦለዶችን ከማንበብ በህይወትህ የሚጠቅምህን ለዱንያህም ለአኬራህም። መጽሐፍን ማንበብ እየከለከልኩ አይደለም። መጽሐፍ ጥሩ ነው። ታሪክን ማወቅ ጥሩ ነው። ግን ደግሞ አኬራህን ማሰብ አለብህ። ከምንም በላይ፣ ከዱንያው በላይ አኬራህን ማሰብ አለብህ። አላህ ሱብሓነሁ ወተዓላ ስኬታማ ያደርግሃል። አኬራህን የምታስብ ከሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለምን ታሪክ፣ የሶሃባዎችን ታሪክ፣ የመልካም ሰዎችን ታሪክ የምታነብ ከሆነ አንተም መልካም ሰው ትሆናለህ። በህይወትህም ስኬታማ ትሆናለህ። ሁሉ ነገር የተሳሰረ ነውና። የሞተን ሰው እያስተነተኑ ወደ መቃብር መሸኘት፣ ራስን መመርመር፣ ኢስላማዊ website ኦችን መተዋወቅና ለሌሎችም ማስተዋወቅ፣ በዓለም ዙሪያ የሚገኙ ሙስሊሞችን ዜና መከታተል፣ እንዲሁም ለእነርሱም ዱዓ ማድረግ፣ ከሚወዱ ሰው ጋር መልካም ስራን ወይም ሀሳብ ላይ እየተወያዩ የእግር ጉዞ ማድረግ፣ አዳዲስ ጓደኞችን መተዋወቅ፣ በጓደኛ አሊያም በዘመድ ጥሪ ላይ መገኘት፣ የቁርአን ጣቢያዎችን የቴሌቪዥን ይሁን የሬዲዮ ይሁን ጣቢያዎችን መከታተል፣ ዓለማዊ ነገሮች ላይ ተጥደን ከምንውል እነዚህ አይነት ነገሮች ላይ ብናተኩር ትልቅ ምንዳ እናገኛለን።